ሰላም ጤና ይስጥልኝ ውድ የሰላም ሚዲያ አድማጭ ተመልካቾቻችን፣ ሰላምና ፍቅርን ተመኘን። ሰላም ቲዩብ ወቅታዊና ትኩስ የሆኑ መረጃዎችን የምናቀርብበት ሰዓት ነው። እንግዲህ ዛሬ ዕለተ ሰኞ እንግዲህ ወደ ረፋፋዱ ላይ ያገኘናቸው ትኩስና ወቅታዊ መረጃዎችን ወደ እናንተ እናደርሳለን። ሰላም ቲዩብ subscribe፣ like፣ share ካረጋችሁ ትኩስና ወቅታዊ መረጃ እንደምታገኙ ቃል እንገባለን። እንግዲህ ዛሬ በእጃችን ያሉ ብዙ መረጃዎች ያሉ፣ ከዛ ጥቂቶቹን ጠቅሰን አርስትን ነግረን ወደ ዋናው መረጃዎች እናልፋለን። የዛሬው እንግዲህ መረጃችን የሚጀምረው የዘመነ ካሴ ትላንት የሰጠው መግለጫ አነጋጋሪነቱን ቀጥሏል። ዶክተር አሸብር አትሌቲክሱን እያሸበሩ ነው፣ ህወሓት አብቅቶለታል ይላል ዳንኤል ክፍሌ፣ አክቲቪስት ዳንኤል ክብሬ። እሱንም መረጃ ወደ እናንተ እናደርሳለን። ታዋቂው ሙዚቀኛ ወይ አቀንቃኝ አብዱ ኪያር አለቀሰ። ምን አስለቀሰው? በእነዚህ ወቅታዊና ትኩስ የሆኑ መረጃዎችን ወደ እናንተ እናደርሳለን። ወደ ቀዳሚው መረጃ እናልፋለን። ቀዳሚ መረጃ አድርገን የምናቀርበው እንግዲህ በኢትዮጵያ ፖለቲካ ውስጥ አሁን ባለው ትኩሳቱ እየጨመረና አድማሱንም እያሰፋ ያለው በተለይ በአማራ ክልል ኮማንድ ፖስት ከታወጀ በኋላም ከዛ በፊትም የነበረ የፖለቲካ ትግል ነው። ይሁንና የአማራ ፖለቲካ የሚዘውሩ ወደ አምስት የሚሆኑ የተለያዩ ኃይላቶች ቢኖሩም በውጭና በሀገር ውስጥ ባሉ አክቲቪስቶች መመራቱ የራሱ ከፍተኛ ችግር ፈጥሮበታል። ይሁንና አንድነት ላይ በተለይ ህብረት ላይ ይመጣል ተብሎ የሚጠበቀው ይህ group በሚገርም ሁኔታ በራሱ ኃይልና በራሱ መንገድ በመሄዱ እንግዲህ አስቸጋሪ እየሆነ ነው። ይሁንና መንግስት እንግዲህ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ሰሞኑን ከፋኖ ኃይሎች ጋር ድርድር ጀምረናል በውስጥ በሚስጥር ባሉት መሰረት ማን ይሆን የሚደራደረው፣ እነማን ናቸው የሚለው ጉዳይ ብዙዎችን እያስጨነቀ ነበረ። ይሁንና የምስራቅ አማራ ፋኖ መሪዎች፣ ሌሎች መሪዎች በዚህ ጉዳይ ላይ ስማቸው ሲነሳ ነበረ። እስክንድር ነጋም ዘመነም ካሴም ሲነገር ነበረ። ይሁንና እንግዲህ እስክንድር ነጋ ይጠረጠራል። ግን ዘመነ ካሴ ከአንድ ሚዲያ ጋር ባደረገው ረዘም ባለ ቆይታ ውስጥ ድርድር የሚባል ነገር የለም፣ እኛ የምንደራደረው ቤተ መንግስቱን ከሰጡን ነው ብሏል። በእርግጥ ቤተ መንግስቱን መንግስት ሰጥቶ ለድርድር ያቀርባል የሚለው ሀሳብ ብዙዎችን እያነጋገረ ነው። እስቲ ወደ ዘመነ ካሴ አጠር ወዳለችው ሀሳብ እንገባለን። ሻሎም።
እንዲያሻፈረኝ አልወድም ፈሪ፣ እንዲያሻፈረኝ አልወድም ፈሪ።
አርበኛ ዘመነ ካሴ እኔ የምመራው ኃይል ከማንኛውም መንግስታዊ አካል ጋር የጀመረው ድርድር የለም ሲል አስታወቀ። የአገዛዙ ቁንጮ አብይ አህመድ ከፋኖ ጋር ድርድር ጀምረናል ስለሚለው ነገርም እርሱ የሚመራው ኃይል የሚያውቀው ነገር እንደሌለ አርበኛ ዘመነ ካሴ ለጊዮን ቴሌቪዥን በሰጠው መግለጫ አረጋግጧል።
ይህ ጠቅላይ ሚኒስትር ነው የሚሉት እብድ ሰውዬ ሰሞኑን የተናገረውን ነገር ሰምቻለሁ። ከተወሰኑ ኃይሎች ጋር ንግግር ጀምረናል፣ ድርድር ጀምረናል። ይሄ እኛ ፕሮጀክት አይደል። እኔና እኔ የምመራው ኃይል፣ እኔና ጓደኞቼ የምናውቀው ነገር የለም እስከዚህ ቅጽበት። ከአንድም መንግስታዊ ኃይል ጋር ወይም ከአንድ መንግስት ውስጥ ካለ ግለሰብ ጋር እንኳን ስለ ድርድር ተነጋግረን አናውቅም። ይቻላል ብለንም አናምን።
እንደ አርበኛ ዘመነ ካሴ ገለጻ በመርህ ደረጃ ሰላምም ሆነ ድርድር የሚጠላ ነገር አይደለም። ስርዓቱ ግን ድርድርና ሰላምን ለማጭበርበሪያነት ስለሚጠቀምበት የዚህ ሴራ አካል አንሆንም፣ ከአብይ አህመድ የእብደት ኢምፓየር ጋርም አንደራደርም ብሏል አርበኛ ዘመነ ካሴ።
ሰላምን የሚጠላ የሰው ልጅ የለም ሰይጣን ካልሆነ በስተቀር። ሀቀኛ እስከሆነ ድረስ ድርድርን የሚጠላ የፖለቲካ ኃይልም የለም። ሰላምን አንጠላም፣ ድርድርን አንጠላም። ከዚህ አኳያ መሰረታዊው ነገር ያለው አብይ አህመድና የእሱ ቡድን ድርድር ሲል ምን ማለቱ ነው? ሰላም እፈልጋለሁ ሲል ምን ማለቱ ነው የሚለው ላይ ነው ያለው። እስከዚህ ቅጽበት እኛ እስከሚገባን ድረስ እና በተግባርም እያየ ነው እንዳለ ነው። እና አብይ ድርድር ሲሉ ሊያታልሉ እየሞከሩ ነው። ሰላም ሲሉ እያጭበረበሩ ነው።
አብይ አህመድ ባለው መሰረት በፋኖ ስም ድርድር የጀመሩ ካሉም እናያለን ነው ያለው። በሌሎች በኩል ግን በፊት የተጀማመሩ በጓዳ የሚሰሩ ድርድሮች እንዳሉ መረጃዎች ነበሩንም ብሏል። ከአገዛዙ ጋር የቀን ተቀን ግንኙነት ያላቸው እንዳሉ ስለምናውቅ ሁኔታው ግልጽ መሆኑ አይቀሬ መሆኑንም ነው የገለጸው። የአማራ ፋኖ በጎጃም ሰብሳቢ አርበኛ ዘመነ ካሴ።
ከዚህም በፊት የተጀማመሩ በጓዳ የሚሰሩ ነገሮች በተለይ በውጭ ጉዳይ ሚኒስትሩ አምባሳደር ታዬ አጽቀሥላሴ በኩል አንዳንድ ፋኖ ነን የሚሉ ሰዎችን የማናገርና መደበኛ የሆነ የቀን ተቀን ግንኙነት እንዳላቸው እናውቃለን ከሆነ ኃይል ጋር። እዚህ ማህበር ውስጥ እኛ የለንበትም።
አርበኛ ዘመነ ካሴ የምክክር ኮሚሽን በሚልም ሆነ በኋላ ላይ የሰላም ካውንስል ብሎ አገዛዙ ያመጣው አካሄድም የፖለቲካ ደላላነት መሆኑን ደርሰንበታል ብሏል። ይህም ሆኖ ግን የምክክር ኮሚሽኑም ሆነ የሰላም ካውንስሉ ምንም አይነት ቀጥተኛ ጥያቄ አቅርበውልን አያውቁም ሲል አርበኛ ዘመነ ካሴ ገልጿል።
ፖለቲካ ድለላ ስራ ነው የሚሰሩ፣ by the way ወንጀልም ነው እየሰሩ ያለ። እነዚህ ሁለት ተቋማት ውስጥ ያሉ ሰዎች፣ የሰላም ካውንስል የምትለው፣ የምክክር ኮሚሽን የሚባለው፣ ዛሬ አላፈሩም። ምናልባት እነሱም የልጅ ልጆቻቸውም ነገ በታሪክ የሚያፍርበትን ስራ ጭምር ነው እየሰሩ ያለ። ለጠየቅከው ጥያቄ straight መልስ ለመስጠት ግን ጠይቀውን አያውቁም።
አርበኛ ዘመነ ካሴ እንደገለጸው ድርድር ካስፈለገ ከሌሎች ኢትዮጵያውያን ወንድሞች ጋር ሊካሄድ ይችላል። ከዚህ አኳያም የተጀመሩ ነገሮች አሉ ብሏል።
ከአማራ ሕዝብ ህልውና መረጋገጥ በኋላ ስለምትኖረዋ ኢትዮጵያ ስናስብ ልክ እንደ አማራው ሌላውም ያገባዋል ብለን እናምናለን። ስለ ኢትዮጵያ ከአማራው ሕዝብ ህልውና መረጋገጥ በኋላ አንድ ሰፊ ለሁሉም ኢትዮጵያውያን የሚሆን ግዙፍ መንግስታዊ ስርዓት መዋቀር አለበት ብለን ካመንን ያን ስርዓት በማዋለድ ሂደት ውስጥ ሌሎች ኢትዮጵያውያን ኃይሎች መሳተፍ አለባቸው ብለን እናምናለን። እንደዛ የሚሆን ከሆነ ደግሞ ከአሁኑ የምናደርጋቸው ግንኙነቶች፣ እንዳልኩት የአማራን ህዝብ ህልውና ለህልውና የሚያደርገውን ትግል ጥቅሙን compromise የሚያደርግ ከሆነ አይደለም። እሱ ካልሆነ ከአሁኑ የምንፈጥራቸው ግንኙነቶች ነገ ለምንፈጥረው ኢትዮጵያዊ የሆነ መንግስታዊ ስርዓት መተማመን የሚፈጥር፣ ዋስትና ሊሰጥ የሚችል ጤናማ አስተሳሰብ ነው ብለን እናምናለን እና ኢትዮጵያ ውስጥ ካሉ የፖለቲካ ኃይሎች ጋር ግንኙነቶች አሉ፣ እያደጉ የሚሄዱ ግንኙነቶች ይኖራሉ ብለን በጣም ትልቅ ተስፋ ነው ያለን።
እንደ አርበኛ ዘመነ ካሴ ገለጻ አዲስ ትውልድ፣ አዲስ አስተሳሰብና አዲስ ተስፋ ይዞ የመጣው ፋኖ የሚታገለው የአማራን ሕዝብ ህልውና ለማስከበርና ከኢትዮጵያውያን ጋር በጋራ ለመኖር ነው።
ውድ የሰላም ሚዲያ አድማጭ ተመልካቾቻችን፣ እንግዲህ በጋዜጠኛ ምናላቸው የቀረበው መረጃ ወደ እናንተ አቀረብን። እንግዲህ አርበኛ ዘመነ ካሴ ሲል እንደሰማ ነው የድርድር ነገር ያከተመ፣ የምክክር ኮሚሽኑም የሰላም ካውንስልም የሚያደርገውን ጥያቄ እንደማይቀበል ተናግሯል። እንግዲህ በጎጃም አካባቢ ያለው የሰላም ነገር እንግዲህ በዋናው ተፋላሚ የሆኑት እነ ዘመነ ካሴ እንደማይቀበሉት ከተናገሩ በኋላ ውጥረቱ ሀይሏል። እንግዲህ እየተከታተለን እንግዲህ በሰላም ይለቅ በጦርነት ይለቅ ጉዳዩን እንከታተላለን። እንግዲህ ዘመነ ካሴ ሲናገር ቤተ መንግስቱን ከሰጡን ብቻ ነው የምንደራደረው ብሏል። እሱን ደግሞ ሰምተን እንመልሳለን። መረጃ ስናልፍ ወደ ኢትዮጵያ አትሌቲክስ ፌዴሬሽን ይወስደናል። የኢትዮጵያ አትሌቲክስ ፌዴሬሽን ቡድኑን ይዞ እንግዲህ የኢትዮጵያን የአትሌቲክስ ቡድን ይዞ በፈረንሳይ ይገኛል። ፈረንሳይ ሀገር የኢትዮጵያ አትሌቲክስ እንግዲህ እየተሳተፈ ይገኛል። በዚህ በዓለም አይኑን ሁሉ በጣለበት በዚህ ፕሮግራም ላይ በተለይ በአትሌቶች መሀል ያለውን ሁኔታ ስናይ እንግዲህ ድሮ እንደለመድነው ሳይሆን ትንሽ ቀዝቀዝ ያለ ነገር ይመስላል። ወደፊት እንግዲህ እየጨመረ ይሄዳል ብለን ተስፋ እናደርጋለን። ይሁንና ዶክተር አሸብር የሚመሩት ቡድንና የሌሎቹ ቡድን የግል ጸባቸው ወደ አደባባይ እየወጣ እጅግ በሚያሳፍር መልኩ ልኡካን ቡድኖቹ በሄዱበት ቦታ የግል አታካሮ እየበዛ ይገኛል። በተለይ እንግዲህ ኢትዮጵያን የሚያኮራው ገዛኸኝ አበራ በአትሌቲክሱ ላይ ከፍተኛ ተሳትፎ የሚያደርገው ልምድ ያለው፣ ኢትዮጵያንም በኦሎምፒክ መድረክ ያኮራው አትሌት ፈረንሳይ ሀገር ካለው ከኢትዮጵያ አትሌቲክስ ፌዴሬሽን ስቴዲየም ውስጥ ገብቶ እንዳይመለከት የተሰራበትን ሴራ በአደባባይ ተናግሯል። ይሄ ኢትዮጵያን ብዙ ያሳዘነ ፕሮግራም ወይንም ሀሳብ ነው። እንድትከታተሉ ጋበዝን። ሻሎም።
ውድድሩ ለመግባት የኔ መግቢያ ይዤ የመጣሁት ወደ accreditation መግቢያ ስቴዲየም የሚያስገባኝ አልነበረም። ወደ ማሟሟቂያ ቦታም የሚያስገባኝ tag አልተሰጠኝም። Tag ኤ ተሰርዞ ምናልባትም እንደ አጋጣሚ ሆኖ አንተንም እዛው ስቴዲየም አካባቢ ላይ አይቻለሁ። ምናልባት ያሉት ነገሮች በጣም አስቸጋሪ ነገር ውስጥ ነበርኩ። ያው ወደ ውድድሩ ገብቼ ውድድሩን ለማየት አልቻልኩም። በጣም የሚያሳዝን ነገር ነው የተፈጸመው። የተሰጠኝ tag እንግዲህ ወደ village ብቻ የሚያስገባ፣ ነገር ግን ወደ ማሟሟቂያ ቦታ እንደገና ደግሞ ወደ ስቴዲየም የሚያስገባ tag አልተሰጠኝም። በዛ challenge ውስጥ ሆኜ ግን 10,000 ለማየት እንደምንም ብዬ እድሉን አገኘው። በልጆች አጋጣሚ ሆኖ የአትሌቶች መግቢያ tag ነበረ። በሱ ገብቼ ነው ያየሁት። ያው ቀደም ብሎ ቢሆን ኖሮ ያው ወንበሮቹን ገዝቼ ገባ ነበረ። ነገር ግን እኔ ሆቴል ሆኜ ነበረ፣ በራሴ ነው የመጣሁትም፣ እንደገና ደግሞ ሆቴልም ቁጭ ያልኩት። በዛ ልክ በጣም የሚያሳዝን ነገር ነው የገጠመኝ እና የሚያሳዝን ነገር ነው። እውነት ለመናገር የቱን ተናግሬ የቱን እንደምተው በጣም የሚቸግር ውስጥ ሁኔታ ነው። እና እኔን የገፋ ኦሎምፒክ ማንን እንደሚያቅፍ ባላውቅም እዛ ውስጥ ያሉት አመራሮች ከተከበሩ ዶክተር አሸብር ጀምሮ ቢልልኝ ማቆያ፣ እንደገና ደግሞ ገዛኸኝ ወልዴና እህታችንም በጣም የምንወዳት የምናከብራት ጓደኛዬ ደራርቱም አመራርነት ውስጥ አለች። እዛው ነው ያሉት። እነዚህ እንግዲህ አንድ ላይ ሆነው ነው እንግዲህ የዚህ ውሳኔ ያላረፈበት ምንም ሊሆን አይችልም። የሁሉም ውሳኔዎች ነው እንግዲህ የኔን መግቢያ አሰርዞ ወደ ስቴዲየም ሳልገባ ቀርቼ በዚህ ልክ አትሌቶቻችን ያየሁበት ሁኔታዎች አሉ። እንግዲህ እንደ ቴክኒክ ኃላፊነት ተነስቶ የመጣው ቢልልኝ ማቆያ ነው። ነገር ግን የኢትዮጵያ ሕዝብ እንዳየው ሁሉ ቴክኒክ ማለት አትሌቶቻችንን ወደ ውድድር በሚገቡበት ሰዓት እዛ ቦታ ላይ አትሌቱን መክሮ እንዴት መሮጥ እንዳለባቸው፣ technical እንዴት መደረግ እንዳለበት መካሪ ነበረ። እንዳያችሁ professional የሆኑ አትሌቶች ነው ያሉን። ነገር ግን ከመጀመሪያ ጀምሮ እንደ ጀማሪ አትሌት ከመጀመሪያ ጀምሮ መርተው ለሌሎች pace ሆኖ እንደ እግዚአብሔር ፍቃድ ደግሞ ብር ያገኘንበት ሁኔታዎች አሉ። በዚህ ልክ እንግዲህ ቴክኒክ ሆኖ እዛ ቦታ ላይ ያለ ሰው እንዲህ አይነት ምክር ነው የሚመክረው። እንግዲህ እኛም ልንመክር የመጣ ነው የራሳችንን ተሞክሮ ልናጋራ ነው ወደዚህ የመጣ ነው። ነገር ግን እኛ ወደ ማሟሟቂያ ወደ ስቴዲየሙ ሳንገባ እነሱ ገብተው በእንደዚህ አይነት ሁኔታዎች አትሌቶቻችን እውነት ለመናገር ብቃት በሚቻል ሁኔታ ብቃት አሳይተዋል። ነገር ግን ደግሞ technical ነገሮች ስላልተነገራቸው ብቻ ከመጀመሪያ ጀምሮ እስከ መጨረሻው ድረስ የመሩት ምሬት ሁሉ ዋጋ አስከፍሎን እግዚአብሔር ረድቶን ደግሞ ብር አግኝተናል። ነገር ግን ደግሞ በዚህ ልክ መሆን አልነበረበትም። ምንድን ነው እየተሰራ ያለው የሚል ሀሳብ ነው ያለኝ። እንደ አጠቃላይ እንግዲህ እውነት ለመናገር በጣም በጣም ትልቅ ስሜት ነው የተሰማኝ። በፓሪስ የሚኖሩት ኢትዮጵያኖች፣ ትውልደ ኢትዮጵያኖች እዚህ የሚኖሩት እግዜር ይስጣቸው ማለት እፈልጋለሁ። ብዙዎቹ ከኔ ጋር እዛ ስቴዲየም ዙሪያ እየዞርኩ በነበርኩበት ሰዓት በጣም ብዙ ጥልቅ ስሜት ነበራቸው። እንዴት አንተን መግቢያ ከልክሎ አንተ እዚህ ቦታ ላይ መቆም የለብህም በሚል እሳቤ ስሜት ውስጥ ነበሩ። በተለይ በተለይ የጀግናው ምሩጽ ይፍጠር ልጅ እዚህ ቦታ ላይ ሆቴሉንም ያመቻቸልኝ እሱ ነው። በዚህ ልክ እንግዲህ thank you ልላቸው እፈልጋለሁ። አሁንም እንግዲህ ቀሪ ውድድሮችን አያለው። የማየው ደግሞ እንግዲህ እያንዳንዱ ወንበር፣ በአንድ ወንበር ቢያንስ እስከ 500 እስከ 400 ዩሮ ነው የሚከፈልበት። አይቼ ግድ የለም ውድድሩን አይቼ ጨርሼ እሄዳለሁ። በዚህ ውስጥ ነው ኤቦ እንግዲህ ያለ ነው። እንግዲህ ኢትዮጵያ ያላትን እሴት ትጠቀምበታለች። መሆን ነበረበት እንደ ራሴ እንትንነት እኛ የሀገር መገለጫዎች ነን። ምንም ይሁን ምንም ይነስ ይብዛም ለሀገራችን የሆነ ነገር contribute አድርገናል። በዚህ ልክ ግን ስፖርቱን የማይመስሉ ሰዎች እዛ ውስጥ ሆነው እኛን የሚገፉበት፣ እዚሁ ሰው ሀገር ላይ ሄደን እንኳን መተን አትሌቶቻችን የማናበረታታበት እንደዚህ አይነት አድሎ የሆነ ነገሮች እየተደረሱብን እስከሆነ ድረስ በጣም ስሜቱ ጥልቅ ነው። በጣም ትልቅ ስሜት ነው የሚሰማ። ይሄ እንግዲህ ፍርዱን ለኢትዮጵያ ሕዝብ ነው የምተወው። እነዚህ ነገሮች ተቀርፎ ነገ ተነገ ወዲያ ትናንትና በኦሎምፒክ፣ በዓለም ዋንጫ፣ በሌሎች ውድድሮች በዓለም አደባባይ ኢትዮጵያ ሰንደቅ ከፍ እንዳለ ሁሉ ዛሬ እንግዲህ የዛሬ 4 ዓመት አይታችሁ እንደሆነ ቶኪዮ ላይ የተደረጉት ነገሮች የቅርብ ጊዜ ትዝታችን ነው እና በዛ በአንድ ወርቅ ተገድበን ነው ወደ ሀገራችን የገባ ነው። አሁንም እንግዲህ ስጋት አለኝ እውነት ለመናገር አትሌቶቻችን በደንብ አልተዘጋጁም። እንደገና ደግሞ በሙቀት አካባቢ ላይ አልተዘጋጁም። ይህም mandate ኡ ኦሎምፒክ ወስዶ ከፌዴሬሽኑ የወሰደበት ሁኔታዎች አሉ። በጣም ስሜቱ ጥልቅ ነው። በጣም እኔ ተሰምቶኛል እውነት ለመናገር በሰው ሀገርም ሄደን እንደዚህ መገፋፋት ነገሮች እየደረሱብን ይገኛሉ። ስሜቱ ጥልቅ ነው።
እንዳዳመጣችሁት የሰላም ቲቪ አድማጭ ተመልካቾቻችን የማራቶኑ ጀግና የኢትዮጵያ ባለውለተኛ እንግዲህ አትሌት ገዛኸኝ ፈረንሳይ ሀገር ድረስ በቴክኒክ ቡድኑን ለማማከር ሄዶ መገፋቱን ተናግሯል። እንግዲህ አቶ አሸብር እንግዲህ የአትሌቲክሱን ቡድን በኃላፊነት የሚመሩት እሱ መሆኑ ይታወቃል። ደራርቱም አሉ። ይሁንና አትሌት ገዛኸኝን ባለመነጋገር እነዚህ ትልልቅ አትሌቶች ናቸው። ስለ አትሌቲክስ ብዙ ያውቃሉ፣ የሀገር icon ናቸው። ይሁንና የእርስ በርስ ግጭታቸው በዚህ መልክ በአደባባይ ወጥቶ እንግዲህ አትሌት ገዛኸኝ ከስቴዲየሙ በራፍ ላይ ቆሞ መግባት በማይችልበት ሁኔታ ሆኖ መናገሩ እጅግ የሚያሳፍርና የሚያሳዝን ነው። እንግዲህ ወደ አዲስ አበባ ሲመጣ ደግሞ በተለያዩ ሚዲያዎች ሀሳብ ይሰጣል ብለን ተስፋ እናደርጋለን። የኢትዮጵያ አትሌቲክስ ፌዴሬሽን እንግዲህ እየታመሰ ያለበትን መረጃ ወደ እናንተ አቀረብን። ወደሚቀጥለው መረጃ እናልፋለን። ሻሎም። የሚቀጥለው መረጃችን የምናደርገው እንግዲህ ፓ በሚል አልበም በቅርቡ ከህዝብ ጋር የተገናኘው አብዱ ኪያር እንግዲህ ከሰይፉ ፋንታሁን show ጋር ረዘም ያለ ውይይት በዕለተ እሁድ ማታ በመላው ኢቢኤስ ቴሌቪዥን ላይ ተሳትፎ ወይንም ፕሮግራም አስተላልፎ ነበረ። በጣም ረዘም ያለና ብዙ አዝናኝ ቁም ነገር የሚያስጨብጥ ደግሞ በጣም የሚያሳዝን ፕሮግራም አድርጓል። አብዱ ኪያር እንግዲህ በጣም በሚገርም ሁኔታ ተግባቢ፣ ሙዚቃን ደግሞ በደንብ አውቆ መልእክት ያለው ስራ የሚሰራ ነው። ይሁንና አብዱ ኪያር በሰይፉ ፋንታሁን show ላይ አምባውን አውጥቶ አልቅሷል። ያንን ያለቀሰበትን መረጃ ወደ እናንተ እናቀርባለን። ሻሎም።
ብዙ ጊዜ አልናገርም። አንዳንድ friend ኦቼ ልክ ዘፈኖቹ ሲመጡ አጥፎ አጥፎ ምናምን ይባባል። ይሄ ዘፈን ማለት በሙሉ በቃ የነበረውን ስቃይ እየተናገረበት ነው። ጥላሁን ገሰሰ አየህ፣ ሁሉም አውቆ እንዲኖር ሰብአዊ መብቱን ከፈጣሪ ጸጋ የተሰጠ ሀብቱን አየህ። ከዛ በኋላ ኡኡ ብዬ አለፍኩ ሁሉን ችዬ ምናምን ይላል። መሀል ላይ ምን ይላል መሰለ? በጣም ከባዱ ነገር በከንቱ አልቀርም ጩኸት የተሰማ ሁሉም ተረዳለኝ በፍቅር ተስማማ የድካሜ ዋጋ የለፋሁበት እንዳይቀር ከእንግዲህ። አየው፣ እዛ ጋ ነው point ኡ። በቃ የለፋበትን ሌሎቹ እየበሉበት ነው። አየህ፣ fair የሆነ እንትን አልነበረም። አየህ፣ so ኡኡ ብዬ ይላል። በቃ ጩኸቴን በቃ ጩኸት ነው መጮህ ነው የምትችለው። እኛ ምን ትችላል? መጮህ ነው የምትችለው። እሱ አንድ ደግሞ ሌላ ዘፈን አለ። በጣም የሳውዲ አረቢያ በቃ አንድ ደንበኛ በቃ እንትኔ ቴዎድሮስ ታደሰ የእሱ ዘፈን ደግሞ አለ።
የትኛው?
የጎኔ ባላማገር አቤት
ስላችን
እሱ ቺስታ ሆነ፣ ስደተኛ ሆነ። አቤት።
ቢቀጥንም አንገት
ቶ ቶ አንተ ካሜራማን ሶፍት አምጣ እባክህ። እኔ ጨዋታ ይሻለኝ። እንደ አታስለቅሰኝ። አምጣ አምጣ አምጣ።
ኧረ ተው ቴዲዬ።
በጣም ባለጌ እኮ ነው ይሄ ነገር።
እውነት ቢቀጥንም አንገት ነው ራስን ከቻለ።
አየህ፣ ራስን ለመቻል ነው የምትፍጨረጨረው። እድሜ 21 የሳውዲ አረቢያ በረሃ ላይ የ1 ብር ፉል ገዝተህ ነው ቤት የምትገባው። ነገ ምን ይሆናል እንዴት ነው ምናምን እያልክ ነው። በጣም ከባድ ዘፈን ለቴዲ ራሴ ነግሬዋለሁ። በህይወቴ በቃ እንደዚህ አይነት ዘፈን የለም። የራስህን ነገር እንድትወድ በቃ ነገ አሪፍ ነው፣ በቃ ነገ አሪፍ ይሆናል ተስፋ ምናምን እንድታደርግ ትንሽም ቢሆን በ1 ብርም ቢሆን የገዛ ነገር በቃ አሪፍ ነው። ቢቀጥንም አንገት ነው። አይ ራስን ከቻለ ነው። በዛ ላይ ከላብህ ከደም የተገኘ ሲሆን ደግሞ ደስ ይላል። ከደሜ የተገኘሽ ውስጤ oh my God, I can't.
እንዴ አይዞህ።
በደንብ ስሟቸው እነዚህ ዘፈኖች፣ በደንብ ስሟቸው በእናታችሁ ወጣቶቹ።
ብዙ ነገር ተብሏል። በጣም ብዙ ብዙ idea ተነስቷል። እንደዚህ ልብን የሚኮረኩሩ ድንገት ያለፋችኋቸው ዘፈኖች ይኖራሉ። ወደኋላ ሄዳችሁ እዩ። በተለይ አሁን ደግሞ የእናንተ ጥቅም እንግዲህ አሁን ከጩጮቹ ጋር ላውራ ትንሽ።
እንግዲህ አብዱ ኪያር በዚህ መልኩ ስለ ኢትዮጵያ አሁን ስላለችበት ጠቅላላ ሁኔታ ሀሳቡን አቀረበ። እንግዲህ ሁሉም ኢትዮጵያኖች አሁን ያለንበት ሁኔታ በመገንዘብ ለኢትዮጵያ አንድነት እንስራ እንላለን። ወደ መጨረሻው ዜና ስናልፍ እንግዲህ ሰሞኑን በህወሓት ቤት ውስጥ ያለ መከፋፈል ጣሪያ ነክቶ ብዙ ስጋት ውስጥ ገብቷል። ይሁንና የህወሓት ልሳንን በተለይ ውጭ ሀገር በመቀመጥ በመምራት የሚታወቀው አሉላ እንግዲህ ከቴዲ ጋር ባደረገው ቆይታ የህወሓትን ዕጣ ፋንታ በዚህ መልክ ከሱ አንደበት በማይጠበቅ መልኩ አቅርቧል። እንድትከታተሉ ጋበዝን። ሻሎም።
ነው ህወሓት ጭራሽ ይሄ ሁኔታ እንዲፈጠር አበርክቶ ያደረገ ተመልሶ እንደገና እሱ ይመራናል ማለት ዘበት ነው። የአቅምም ጉዳይ ነው። በነገራችን ላይ የአጥፊ ስለነበረ ወይም ስለወደቀ አይደለም እንጂ አጥፊ ሆኖ በሆነ ወቅት ወድቆ እኮ አቅም ያለው እኮ ድል ሰጠዋለህ። ግን አጥፊ ሆኖ ወድቆ እንደገና አቅምም የሌለው ሲሆን ጭራሽ አንተ የቤተ ሙከራ እንትን ለመሆን ፈቅደሃል ማለት ነው። በየጊዜው በቃ የሚጫወትብህ ማለት ነው። ስለዚህ ያ ማሰብ ተጀምሮ ነበር። ፓርቲዎቹ በዚህ ረገድ ምን ማድረግ እንዳለባቸው፣ ሲቪክ ማህበራት፣ ዲያስፖራው፣ ሚዲያዎቹ ይሄ ነገር ማሰላሰል ሲጀመር ህወሓት ገና ሳይደላደል አጠቃላይ ትግራይ ሳይዝ መቀለ እንደገባ ነው ይሄ ነገር እየመጣ እንደሆነ ታይቶት ሰዎችን ስም መስጠት የጀመረው። ማፈናቀልም ይሄ ማፈናቀል ብዙ ጊዜ ሰው የሚያየው IDP ብቻ ፖለቲካ የማፈናቀል ከተቋማት ተቋማትን የማፈራረስ genocide ለመመከት በስርዓቱ ላይ አንድ አቋም ይዞ የተሰለፈውን ትግራዋይ እነሱንም ጭምር ለማዳን ያገለገለ ትግል ነገር ግን እነሱን ሊፈትን እንደሆነ በቀጣይ ጉዟቸው ሲታይ ይሄ መፍረስ አለበት። የመጀመሪያው ይሄ ነው እንትን ያለው እና ከዛ ፕሪቶሪያ መጣና አስታውሳለሁ። ፕሪቶሪያ እንትን እንዳለ ያ first attempt በዛ ደረጃ አይቶ እንትን ሲለው ፕሪቶሪያ ግን የሰጠን እድል አለና እንዴት እንየው ሲባል አንድ አሁን ስሙ የማልጠቅሰው ትልቅ ሰው ከትግራይ ካሉ ልሂቃኖች በጣም አንጋፋ የፖለቲካ ሰው ደውሎ ሲያናግረኝ አንድ ነገር ካልተደረገ የትግራይ ፖለቲካ የሚቀየርበት ሁኔታ ካልተፈጠረ አሁን እየመሩን ባሉ ሰዎች በፕሪቶሪያ ስምምነት እንኳ ራሱ ከብልጽግና መስራት ግድ ስለሚል ከፌዴራል መንግስቱ ጋር እዛ የምናገኛቸው እንኳ እነሱ deliver ሊያደርጉት የሚችሉ imagine አጠቃላይ የትግራይን ነገር አይደለም፣ በዛች በስምምነቷ መሰረት እንኳ ሊያደርጉ የሚገባቸውን ነገር አያደርጉም። ተጠያቂነትና የእነሱን power challenge የሚያደርግ አሰራር in place ካልሆነ በስተቀር በፍጹም deliver ሊያደርጓቸው in fact they will be የአብይ sell out ይሆናሉ ነው ያለኝ። ይሄ ገና ጌታቸው የጊዜያዊ አስተዳደር እንትን ሳይሆን ነው፣ ጊዜያዊ አስተዳደርም ሳይመሰረት ነው። ደብረጽዮን እኔ ልሁን ደብረጽዮን ይሆናል ወይስ ጌታቸው ምናምን በማይባልበት ጊዜ ነው። Imagine ይሄ this is prophecy ለኔ።
ያኔ በነገራችን ላይ ያሉና ሰዎች አይ ይሄ ጦርነት ሲቀይራቸዋል፣ እንደው እነዚህን ሰዎች መቼስ ይሄ ሁሉ ተንከራተው ህዝቡ ይሄን ያህል committed ሆኖ እያዩት ልባቸው ይራራል የሚሉ ሰዎች ነበሩ። እና እኔ አይ በጣም ነው የምጠራጠረው፣ ይሄንን ብሳሳት ወዳለው ግን እኔ አይመስለኝም ነበር።
እና የትግራይ ህዝብ deliver በሚያደርጉት በፕሪቶሪያ መሰረት አብይም አይፈልጋቸውም። በነገራችን ላይ እንደዛ እንዲሆኑማ እንዴ ቀልድ ነው እንዴ ጭራሽ ለዚህ ለዚህ ነው እንዴ የመጣችሁት ነው የሚላቸው። እሱ የሚፈልገው sell out በሆኑ ቁጥር ነው የሚያበላልጣቸውም። ከዛ ደግሞ የትግራይ ህዝብ ራሱን ከ genocide የመከላከል ጠንካራ የሆነ formidable የሆነ እንትን በማፍረስ ነው የሚለካቸው። በዛ እያየ ነው ለሱ sell out ሆኖ ባገለገሉና የትግራይን አቅም ባደከሙ ቁጥር ነው እንትን የሚለውም እየቀያየረም እንትን የሚላቸው። አንዳንዶቹ አሁን የህወሓት ደጋፊዎች ምን ይላሉ? እንዲያውም አሁን አብይ እያየ ሁኔታዎች የተሻለ ሊያገለግሉ የሚችሉ ሌሎች ናቸው ብሎ ማሰብ ጀምሯል እና እኛ ደስ ብሎናል ሁላ ማለት ጀምሯል። የተሻልን ሆነን ተገኝተናል። እኛ የነ የጌታቸው ክፋይ ያለው ህወሓት አብይ በትግራይ ህዝብ ጥቅም አንጻር በሰሩት ስራ ሳይሆን ለእኔ perform አላረጋችሁም፣ እኔ በምፈልገው ትግራይ በጦርነቱ ወቅት የፈጠረው አቅም እንክትክቱ እንዲወጣና ተመልሶ በማያገግምበት ሁኔታ እንዲንበረከክ የማድረግ ስራ በሚገባ አልሰራችሁም እና ያኛውን ልሞክር እያለ ነው መሰለኝ። ትንሽ ፊት አሳይቶናል በሚል እንትን እያሉ ያሉበት ሁኔታ አለ። እያሽቃኩና በደስታ ውስጥ ገብቷል። Like ምዝገባውም እየመጣ ነው። ይሄ በአዲስ መመዝገብም ቀርቶ reinstatement እኮ ተቀበለ አታየውም እንዴ? ይሄ ማለት እኮ የሚያሳየው ወደኛ እያጋደለ ነው። እኛ ደግሞ እንደ ተጋሩ ያ የሚያደርጉ አመራሮች ስናይ የበለጠ ምን ላይ ማተኮር እንዳለብን ትግላችን አመላካች ነው ብዬ ነው የምወስደው እኔ። Okay አሁን
ውድ የሰላም ሚዲያ አድማጭ ተመልካቾቻችን፣ እንግዲህ ከረፋዱ የሰበሰብናቸው ትኩስና ወቅታዊ መረጃዎች በመረጃ ወደ እናንተ አቀረብን። ሰላም ቲዩብን subscribe፣ like፣ share ካደረጋችሁ እንዲህ አይነት መረጃ ታገኛላችሁ። ሻሎም።